ደደቢት ጀምሮ ወረራውን የለመደና የገዛ ወንድሞቹን እህቶቹን እየበላ የመጣ ስለሆነ ይሄ ለሶስተኛ ዙር ወራሪነቱ የሚጠበቅ የነበረ ነው። ሆኖም ግን አሁን ጀግናው የኢትዮጵያ ጥምር ጦር የመከላከል ስራውን እየሰራ ነው ያለ።
ህዝቡ፣ ኢትዮጵያ ህዝብ አሁን በጣም ስቅይት ብሎ ነው ያለው። ንብረት ይወድማል፣ ህዝብ ይወድማል፣ ተቋማት ይወድማል፣ ትምህርት ቤት ይወድማል፣ ሐኪም ቤት ይወድማል። በቃ ያልወደመ ነገር የለም። በስንት ስቃይ አሁን ገገም ሲል እንደገና ያን አይተው ጀመሩ። በቃ ስለዚህ የመጨረሻውን አንድ ነገር ላይ አንድ ሆነን ማየት ነው ያለብን።
ድጋሜ ደግሞ ሀገራችን ከመበታተን ለመታደግ እኛ ደግሞ ከኋላ ሆነን ጥምር ኃይሉን ማገዝ አለብን። በኢኮኖሚም ይሁን በአካልም ይሁን መስዋዕትነት በማድረግ፣ ሁለተኛ ደግሞ ደም በመለገስም ይሁን፣ ሌላው ይቅርና መከላከያ ኃይሉንም አሁን ያለው ወጣት መመዝገብና መቀላቀል አለበት ብዬ ነው ማምን እና ጥሩ የሆነ እንቅስቃሴ ነው ያለ ጥምር ኃይሉ፣ እኛ መደገፍ አለብን።
አሁንም ቢሆን እስከ መጨረሻ እንረዳለን። ሰውም ቸላ ማለት የለበትም። ግማሹ ፊት እየሄደ እየተጋመደ፣ ግማሹ እዚህ ቁጭ ብሎ እንትን ማለት የለበትም። ወደፊት ነው እንጂ ወደ ኋላ ማለት የለበትም። እና እስከ መጨረሻ ለአንዴውና ለመጨረሻ እሱን ድምጥማጡን ማጥፋት ነው ያለበት፣ ሴቱ ወንዱ ሆኖ።
ሀገራችን ልማት እየጠፋ፣ እናቶቻችን እየጠፉ፣ ወንድሞቻችን እያለቁ፣ እህቶቻችን እያለቁ፣ ሌላውስ የነሱ የኛ ተወልዶ ከኛ መከላከያም ወልዷል። ማንም ህብረተሰብ ወልዶታል ከነሱ ላይ፣ እነሱንም እያረደ ነው፣ እያጠፋ ነው። ሁለቴ ነው ጉዳቱ። መንግስት ሶስት አይነት ጥያቄዎች ሲጠይቅ አልቀበልም ያለ ስለሆነ እንኳን ወጣቱ ቀርቶ አዛውንቱ ለዛሬ ለሀገሩ ዘብ እንቆማለን እያለ ነው። አዛውንቱ እንኳን ራሱ አረጋዊ ማለት ነው ዘብ እንቆማለን፣ አንድ ነፍሰ ጡር ትቅር እንጂ ሁሉ እንሄዳለን እያለ ሴቱ ወንዱ እየተባበረ ነው።